የሰው ልጅ ኑሮን ለማሸነፍ የሚዳክር፣ የተሻለ ሕይወት ፍለጋ ከቦታ ቦታ የሚንቀሳቀስ ፍጡር ነው። በተለይም እንደ ኢትዮጵያ ያሉ ሀገራት ዜጎች ለተሻለ ሕይወት ባህር ተሻግሮ መሰደድ ቁጥር አንድ ምርጫ መሆኑ አይካድም። ይሁን እንጂ የስደት ሂደት ሁልጊዜ የሚቀና አይደለምና ኑሮን አሸንፎ ለራስና ለቤተሰብ ለመትረፍ የሚደረገው እልህ አስጨራሽ ጉዞ ማብቂያው ድንገተኛ ሞት ሲሆን የተሰነቀው ትልቅ ተስፋ ወጥቶ በመቅረት ሲደመደም እጅግ ልብ ይሰብራል። አድካሚውንና ነፍስን አስይዞ የሚደረገውን የስደት ጉዞ ተሻግሮ ከናፈቃት ሀገር አሜሪካ የተገኘው ወጣት ምድረ አሜሪካ ግን ተስፋ ያደረገውን ስኬት ሳይሆን ሞት ደግሳ ጠብቃው ኖሮ ድንገት ወጥቶ ቀርቷል። ይህም ልብ ሰባሪ መረጃ በርካቶችን አሳዝኖ ሳያበቃ ከዳላስ ከተማ ለኢትዮጵያውያን መሪር ሐዘን የሆነ መርዶ ተሰምቷል። አመመኝ ደግፉኝ ሳትል ምን ሆንሽ ብሎ የሚጠይቅ ቤተሰብ በሌለበት ከአገር ወገን ርቃ የምትኖረው ወጣት አርሴማ በላይነህ መኪና ውስጥ ሞታ መገኘቱ ተሰምቷል። ለመሆኑ ኢትዮጵያውያኑ በአሜሪካ የገጠማቸው ምንድን ነው? የሰማውን ሁሉ ያሳዘነው ሞታቸውስ እንዴት ተከሰተ? ስርዓተ ቀብራቸውን አስመልክቶ የተሰጠው መመሪያስ ምን ይላል? የሚለውን ወደ እናንተ እናደርሳለን። ሰላም በያላችሁበት ለእናንተ ይሁን ውድ የሰርክቲዩብ ቤተሰቦች። ሰርክቲዩብ ወቅታዊና ማህበራዊ መሰናዶዎችን ወደ እናንተ የሚያደርስ ቻናል ነው። ዛሬም ከአሜሪካ ስለተሰሙት ልብ ሰባሪ ህልፈቶችን አስመልክቶ የወጡ መረጃዎችን ወደ እናንተ ልናደርስ ወደናል። ቻናሉን subscribe በማድረግ ቤተሰብ እየሆናችሁ ቪዲዮን like እና share በማድረግ አብራችሁን ቆዩ። ሀገር አሜሪካ ለመግባት ብዙ ፈታኝ መንገዶችን አልፎ ባህር ተሻግሮ ቨርጂኒያ ከተማ የከተመው ወጣት አቤኔዘር ድንገተኛ ህልፈት የሰማውን ሰው ሁሉ ያስደነገጠና ያሳዘነ ሆኗል። ነገር ግን ይህን ወጣት ለመዝናናት ከሄደበት የገጠመውና ላይመለስ እንዲያሸልብ ያደረገው ክስተት የተፈጠረው እንዲህ ነው። ቀኑ በቨርጂኒያ ቢች ከነበሩት ቀናት ሁሉ የተለየ ነበር። የመጸው ሰማይ በሰማይ ላይ በስሱ ታበራለች። ከሩቅ የሚሰማው የአትላንቲክ ውቅያኖስ ሞገድ ድምጽ ልብን ያረጋጋል። እዚህ ውብ ቀን የ23 ዓመቱ አቤኔዘር አደፍርስ አስፋ ከሶስት የቅርብ ጓደኞቹ ጋር የሳምንቱን የስራ ልፋት ለማሳረፍና በወጣትነት ደስታ ለመቦረቅ ወደዚህ ታዋቂ የባህር ዳርቻ ወጥቷል። ለአቤኔዘር ይህ ቀን የድካም ማረፊያ ብቻ አልነበረም፣ የድልና የተስፋ ምልክትም እንጂ። ከሀገሩ ኢትዮጵያ ሺህ ኪሎ ሜትሮችን አቋርጦ ድንበር ተሻግሮ የአሜሪካን ምድር ከረገጠ ጊዜ ጀምሮ ሲያልመው የነበረው ህይወት ገና ቅርጽ መያዝ ጀምሮ ነበር። በቅርቡ ያገኘው የስራ ፍቃድ ለዓመታት የደከመበት የአሜሪካ ህልም እውን መሆን መጀመሩን ያበሰረ ነበር። ህይወት በመጨረሻ እየቀናች ነው። በፊቱ ላይ የሚነበበው ፈገግታ በልቡ ውስጥ የነበረውን ተስፋና ደስታ የሚያሳይ ነበር። እርሱና ጓደኞቹ ሁላቸውም በባዕድ ሀገር የህይወት ፈተናን በጋራ የሚጋፈጡ ወጣቶች ሳቃቸው ከውቅያኖሱ ድምጽ ጋር ተቀላቅሎ አስተጋባ። በባህሩ ዳርቻ ላይ በኳስ ሲጫወቱ፣ ስለ ወደፊቱ እቅዳቸው ሲያወሩ ይህ ቀን መቼም እንደማያልቅ አስበው ነበር። ከጥቂት ሰዓታት በኋላ ግን ይህ የደስታ ቀን ወደ ዘላለማዊ ጸጸትና ሐዘን እንደሚቀየር ማናቸውም አላሰቡም ነበር። ከሰዓት በኋላ 4 ሰዓት ገደማ ፀሐይዋ ትንሽ ጋብ ስትል፣ የአየር ንብረቱም ለዋና ሲጋብዝ አቤኔዘር ከጓደኞቹ ጋር ወደ ውቅያኖስ ገባ። መጀመሪያ ላይ ሁሉም ነገር ጨዋታና ሳቅ ነበር። በሞገዶቹ ላይ እየተንሳፈፉ እርስ በእርስ ውሃ እየተረጫጩ የደስታ ጊዜ እያሳለፉም ነበር። አቤኔዘር ጎበዝ ዋናተኛ ባይሆንም በጓደኞቹ መሃል ሆኖ በልበ ሙሉነት ይዋኝ ጀመር። ነገር ግን ውቅያኖስ በአንድ ቅጽበት ፊቱን ሊቀይር የሚችል የማይገመት ተፈጥሮ አለው። በድንገት ጓደኞቹ የአቤኔዘርን የድንጋጤ ጩኸት ሰሙ። ወደ ኋላ ሲዞሩ ከእነርሱ ትንሽ ራቅ ብሎ እጆቹን እያወራጨ ለእርዳታ ሲጣራ አዩት። በቅጽበት የሳቃቸው ድባብ በፍርሃት ተተካ። በውቅያኖሶች ውስጥ rip current የሚባል በአይን በግልጽ የማይታይ ገዳይ ክስተት አለ። ይህ በባህር ዳርቻ አቅራቢያ የሚፈጠር፣ ወደ ውቅያኖስ ውስጥ በኃይል የሚጎትት የውሃ ፍሰት ነው። ብዙ ልምድ ያላቸው ዋናተኞች እንኳን በዚህ የውሃ ስር ወንዝ ሲያዙ ሕይወታቸው ያልፋል። ዋናው ስህተት ወደ ባህሩ ዳርቻ ለመመለስ ከፍሰቱ ጋር መታገል ነው። ይህም ጉልበትን ከማሟጠጥ ውጪ ውጤት የለውም። አቤኔዘር የተያዘው በዚህ ገዳይ የውሃ ወጥመድ ነበር። ኃይለኛው ፍሰት ከጓደኞቹ እየነጠለ ወደ ውስጥ ሲጎትተው ፍርሃቱ ኃይሉን አሟጠጠው። በባህር ዳርቻ ላይ የነበረ አንድ ሰው የአቤኔዘርን ጩኸት ሰምቶ ሊያድነው ወደ ውሃው ዘሎ ገባ። ነገር ግን እየሰጠመ ያለውን ሰው ለማዳን መሞከር እጅግ አደገኛ ነው። በፍርሃት የተዋጠ ሰው በሚችለው ነገር ሁሉ ላይ ስለሚንጠለጠል አዳኙንም ይዞ ሊሰምጥ ይችላል። የአዳኙ ጥረት ሳይሳካ ቀረ። የአቤኔዘር አካል በውሃ ውስጥ እየተንገዳገደ ከእይታ ተሰወረ። በደቂቃዎች ውስጥ የባህር ዳርቻው በድንጋጤ ተናወጠ። የነፍስ አድን ሰራተኞች በአሸዋው ላይ ሲበሩ፣ የድንገተኛ አደጋ ተሽከርካሪዎች ሲያጓሩ፣ የሰላማዊ የባህር ዳርቻ ገጽታ በቅጽበት ወደ ትርምስ ተለወጠ። በስፍራው የነበረው ኬቨን ማልዞን የተባለ የዓይን እማኝ የነፍስ አድን ሰራተኞቹ አስደናቂ ስራ ሰርተዋል። እጅ ለእጅ ተያይዘው መስመር በመስራት ወደ ውሃ ውስጥ እየጠለቁ ይፈልጉት ነበር ሲል መስክሯል። ሌላኛዋ እማኝ ሼን ጆንሰን የነፍስ አድን ሰራተኞቹ በአሸዋ ላይ ሲበሩ ስመለከት የሆነ አስከፊ ነገር እንደተፈጠረ ገባኝ ስትል ስለ ሁኔታው ተናግራለች። የቨርጂኒያ ቢች የእሳት አደጋ መከላከያ ክፍል ፖሊስ መምሪያ የነፍስ አድን ዋናተኞች በድሮን የታገዘ ፍለጋና ጀልባዎች ሁሉም በአንድ ላይ ተባብረው ነበር። ከቺካጎ የመጣው ማልዞን በትውልድ ከተማዬ የሁከት ሁኔታዎችን አይቻለሁ፣ ነገር ግን እንዲህ አይነት ግዙፍ የፍለጋና ነፍስ የማዳን ዘመቻ አይቼ አላውቅም ሲል ስለ ሁኔታው ክብደት ገልጿል። የአቤኔዘር ጓደኞች በባህሩ ዳርቻ ላይ ቆመው በድንጋጤና በእንባ እየተመለከቱት ነበር። በአይናቸው ፊት የተፈጠረው ክስተት አእምሯቸው ሊቀበለው አልቻለም። አንደኛው ጓደኛው የነፍስ አድን ሰራተኞችን እየጠቆመ ከሁለተኛው ሞገድ በኋላ፣ ከሁለተኛው ሞገድ በኋላ እያለ ሲጮህ ነበር። ያ የጣር ድምፅ የአንድ ወጣት ሕይወት በአይናቸው ፊት እየተቀጠፈ መሆኑን የሚያሳይ አሳዛኝ እውነታ ነበር። ፍለጋው ለሰዓታት ቀጠለ። የባህር ዳርቻው ሲጨልም የኮስት ጋርድ ሄሊኮፕተር ሰማዩን እየሰነጠቀ መብራቱን በውሃ ላይ እያበራ ነበር። ነገር ግን ተስፋ ቀስ በቀስ እየደበዘዘ ሄደ። የማዳን ዘመቻው ወደ አስክሬን ፍለጋ ተቀየረ። ለአቤኔዘር ጓደኞች ያ ምሽት መቼም የማያልቅ የሲኦል ሌሊት ነበር። ጓደኛቸውን ከማጣታቸው በላይ በሕይወት ዘመናቸው ሁሉ አብሯቸው የሚኖር የጸጸት ሸክም ተሸክመዋል። ለምን እርሱን ብቻውን ተውነው? ለምን ቀደም ብለን አልወጣንም? ለምን እኔ እሱን ማዳን አልቻልኩም? የሚሉ ምላሽ የሌላቸው ጥያቄዎች አእምሯቸውን ሲያናውጡ አደሩ። በቀጣዩ ቀን ሰኞ ከሰዓት በኋላ የአቤኔዘር አስክሬን ከ23ኛ ስትሪት አቅራቢያ ተገኘ። ተስፋ በይፋ ተቋጨ። የ23 ዓመት ወጣት ህልሙን ለማሳካት የጀመረው ጉዞ በአትላንቲክ ውቅያኖስ ሞገዶች ተቀጨ። የአቤኔዘር ታሪክ የግለሰብ አሳዛኝ ታሪክ ብቻ አይደለም። እሱ በሺዎች የሚቆጠሩ የተሻለ ህይወት ፍለጋ ከሀገራቸው የሚሰደዱ ወጣቶች ተምሳሌት ነው። የአሜሪካ ህልም ቀላል እንዳልሆነ፣ በመንገዱ ላይም እንዲህ አይነት ያልተጠበቁ አደጋዎች እንዳሉ የሚያሳይ መራር እውነታ። ለመዝናናት አስቦ ከቤቱ የወጣው ወጣት ያላሰበው ሞት ገጥሞት ጓደኞቹ ጋር ትዝታና ጸጸት ጥሎ ላይመለስ ሄዷል። ሀዘን የአንድ ቀን ሳይሆን የዘላለም ነውና ሀዘንን ዋጥ አድርጎ ስርዓተ ቀብሩ የሚፈጸምበት ሁኔታን ለማስተካከል ጓደኞቹ እየተሯሯጡ ነው። ለስኬት የተጓዘባት ምድር ሞቱን ደግሳ ብትጠብቀውም እረፍቱ በሀገሩ ምድር እንዲሆን አስክሬኑን ወደ ቤተሰቦቹ የመሸኘት ሂደትን ለማከናወን የሚያስችል የገንዘብ ማሰባሰብ ተግባርም ተጀምሯል። መቼም የተቆረጠች ቀን ማንም ሊያቆማት አይችልምና ሊያተርፉት ባይችሉም የቀብሩን ስነ ስርዓት በሀገሩ ሊያደርጉለት ጓደኞቹ እየተሯሯጡ ናቸው። ትብብር እንዲደረግላቸውም ጥሪ አቅርበዋል። እኛም ለሞተው ነፍስ ይማር ለቤተሰቦቹም መጽናናት ይሁን እያልን ወደ ሌላኛው አሳዛኝ ዜና እናምራለን። ኑሯን በሀገር አሜሪካ ዳላስ ከተማ ያደረገችው ኢትዮጵያዊት ወጣት መኪናዋ ውስጥ ሞታ መገኘቷ ተሰምቷል። አርሴማ በላይነህ ተብላ የምትጠራው ወጣት ሞታ የተገኘችው መኪና ውስጥ ሲሆን አስክሬኗ ከ3 ቀን በኋላ መኪና ውስጥ መኪናውን እንደተቆለፈበት ተገኝቷል። የአሜሪካ ፖሊስ ጉዳዩን እያጣራ እንደሆነም አስታውቋል። ወጣት አርሴማ በቴክሳስ ዳላስ አሜሪካ ነዋሪ የነበረች ስትሆን የቅድስት ቤተ ክርስቲያን አገልጋይና በአሜሪካ ማስተርሷን እየሰራች የምትገኝ ተግባቢ፣ መልካምና ሳቂታ ወጣት እንደነበረች ተመስክሮላታል። እጅግ የምታሳዝን ልጅ መሆኗንም የተናገሩት የሚያውቋት ሰዎች በመኖሪያዋ አፓርታማ አቅራቢያ መኪና ውስጥ ሞታ እንደተገኘች ነው የተናገሩት። በ911 ለቅርብ ሰዎች ተደውሎ መሞቷ ከተነገራቸው በኋላ አስክሬን ሊያገኙ እንደቻሉ ነው የቅርብ ሰዎቿ የተናገሩት። የአደጋ ጊዜ ተጠሪ ብላ ያስመዘገበቻት ጓደኛዋ ስለነበረ እሷ ጋር ተደውሎ ስለማረፏ የተነገረ ሲሆን እርሷም ለቤተሰቦቿ ተናግራ መርዶውን አርድታለች። ውድ የሰርክ ቲዩብ ቤተሰቦች፣ ለሞቱት ነፍስ ይማር እያልን ለቤተሰቦቻቸው መጽናናትን በመመኘት የዛሬውን መሰናዶ አበቃን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ዳግም በሌሎች መሰናዶች እስክንገናኝ በያላችሁበት ሰላም ሁኑልን።